በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ዛሬ የምናጠናው የዳዊት መዝሙር መዝሙር 50 እንደ ቸርነትህ መጠን ማረኝ የሚለውን ክፍል ነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድህ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋሉ። አቤቱ አምላካችን ሆይ እናመሰግንሃለን። በዘመናት ሁሉ የልጆችህን ንስሐና ኑዛዜ የተቀበልክ፣ ሳታንገራግር ምሕረትን ያደልክ፣ አባብለህ ያቀፍክ፣ እንባን ከዓይን ያበስክ፣ አዲስ መንገድና አዲስ ሕይወት አዲስ ራእይን የሰጠህ በምሕረትህ ታዋቂ ተደናቂ የሆንክ እግዚአብሔር በእውነት እናመሰግንሃለን። የዳዊትን ንስሐ ስለተቀበልህ ለዘመናትም ደግሞ ሕይወቱን መማሪያ ስላደረግህ በከፍታም በዝቅታውም ውስጥ ደግሞ ጌታ ሆይ የዚህን የባሪያህን ሕይወት ደግሞ አንተ ስላገዝከው ጌታ ሆይ ተመስገን። እንደ ቸርነትህ ሕይወታችንን ዘመናችንን እና መንገዳችንን ሁሉ አቤቱ ተቆጣጠር። እኛም ባሪያዎችህ አንተን በበደልንበት ቅዱስ መንፈስህን ለቤዛነት ቀን የታተምንበትን ዋጋ ያገኘንበትን ክቡር ደምህን ባሳዘንበት ነገር ሁሉ ይቅርታ አድርግልን። ጌታ ሆይ እንዳልበደለ አድርገህ ተቀበለን። ሁሉን የምትችል ጌታ ሆይ ቀሪው ዘመናችንም ቀሪው ዕድሜያችንም ደግሞ የአንተን ሐሳብና ፈቃድ የምንፈጽምበት፣ ለራሳችን ሳይሆን ለአንተው ክብር የምንኖርበት፣ ለዙሪያችን ሳይሆን ለሰማይ ዓላማ የምንቆምበት እንዲሆን እንጸልያለን። ጌታ ሆይ በዚህ ቃል ውስጥ ያለውን አብርሆት ለባሪያዎችህ እንድትገልጽልን፣ ከቃልህ ዕረፍትን ከተድላህም ፈሳሽ እርካታን እንድትሰጠን፣ በብርሃንህ እንድታጠምቀን፣ በምክርህ እንድትከልለን፣ ከሚመጣው ዘመን ጥፋትና ክፋት ሁሉ እንድታድነን፣ ከራሳችንም እንድታድነን አቤቱ እንማልድሃለን። ስለ ሁሉም ያንተ ብሩክ ስም ቅዱስ ሆኖ ቅዱስ ይሁን የምንለው ብሩክ ሆኖ የምንባርከው ስምህ ዘወትር ይቀደስ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ከዳዊት መዝሙሮች ገናና የሆኑና የሰው ልጆች ላለፉት 3000 ዓመታት ስሜታቸውን፣ ደስታና ሐዘናቸውን፣ ከፍታና ዝቅታቸውን ለእግዚአብሔር ከሚያብራሩባቸው ዝማሬዎች አንዱ መዝሙር 50 ነው። መዝሙር 22 እግዚአብሔር እረኛዬ ነው ታዋቂ ዝማሬ ነው። መዝሙር 50 አቤቱ እንደ ቸርነትህ መጠን ማረኝ፣ ይህም ታዋቂ ዝማሬ ነው። መዝሙር 90 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለው ይህም ታዋቂ ነው። መዝሙር 120 ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው የሚለው ይሄም ታዋቂ ዝማሬ ነው። መዝሙር 50 ታዋቂ ዝማሬ ብቻ ሳይሆን የዳዊት የሕይወቱ ታላቅ ስብራት የተጠገነበት ንስሐም ነው። እግዚአብሔር ዳዊትን እንደ ልቤ የሆነ የእሴይን ልጅ አገኘው ብሏል። እንደ ልቤ የሆነ የእሴይን ልጅ አገኘው ብሏል። ዳዊት ለእግዚአብሔር እንደ ልቡ የሆነው በምንድን ነው? በሁለት ነገር ነው። የመጀመሪያው ዳዊት ብዙ የሕይወት ዝለት ቢገኝበትም በአምልኮት ግን እግዚአብሔርን አልበደለም። ጉልበቱ ለሌላ አምላክ አልሰገደም። ስለዚህም እግዚአብሔር ይህንን ዳዊትን እንደ ልቤ ይሆን አለው። ሁለተኛ ዳዊት እንደ ልቤ የተባለው በምንድን ነው ስንል በድሎ ምንም እንኳ መበደሉን ቢገነዘብም የእግዚአብሔርን መሐሪነት ግን ያምን ነበረ። ስለዚህ ፈጥኖ ንስሐ ይገባ ነበረ። ንስሐ የእምነት ተግባር ነው። ተአምኖ ኃጣው ኃጢአትን ማመን እሱ ምንድነው? የእምነት ተግባር ነው። የምናምነው ሁለት ነገር ነው። አንደኛ ፍጹም ኃጢአተኛ መሆናችንን ነው። ሁለተኛ ፍጹም መሐሪ መሆኑን ነው። ሰው ፍጹም ኃጢአተኛ መሆኑን አምኖ ፍጹም መሐሪ መሆኑን ካላመነ መስታወት አይቶ ውሃ እንዳጣ ሰው ነው የሚሆነው። ተወቅሶ መቅረት ነው፣ ተሳቆ መቅረት ነው። እንደውም ባያየው ይሻል ነበረ። ኃጢአታችንን ያለ ምሕረቱ ማየት ቅጣት ነው። የሲኦል ቅጣት ማለት ይኸው ነው። በሲኦል የሚቀሰቆስ ፍም ኖሮ አይደለም። የሲኦል ትልቅ ቅጣቱ ኃጢአትን ያለ ምሕረት መቀበል ነው። የኃጢአትን ዋጋ ያለ ምሕረት መቀበል ነው። ራሳችንን ያለ እግዚአብሔር ምሕረት ማየት ነው። እሱ ነው። ሲኦል ሲባዛን ትንሽ እኛም መነጋገር እንችላለን እንዴት እንደሆነ በደላችንን ስህተታችንን በተለያየ በወጣትነት በርዕዮተ ዓለም ግፊት በተለያየ መንገድ የሰራናቸውን ስህተቶች ለአንድ ደቂቃ አይደለም ለ30 ሰከንድ ስናስባቸው እንንገዳገዳለን። ስጋችን፣ ነፍሳችን፣ መንፈሳችን መራድ ይጀምራል። ሰው በስህተቱ ፊት ያለ እግዚአብሔር ምሕረት በስህተቱ ፊት 30 ሰከንድ መቆየት አይችልም። ያቺ ሰዓት ለኛ ፈታኝ ሰዓት ነች። ያቺ ሰዓት ለኛ በጣም ከባድ ሰዓት ነች። ከሞት ይልቅ ምሬቷ የከፋ ነው። እሱ በዘላለም ሲባዛ ማለት ነው ሲኦል ማለት ነው። 30 ሰከንድ የከበደን የራሳችን ማንነት፣ 30 ሰከንድ የከበደን ከእግዚአብሔር ምሕረት ውጭ የሆነ ጸጸት፣ እሱ በዘላለም ሲባዛ የሲኦል ቅጣት ነው። በእውነት እግዚአብሔር የሚያስፈልገን ለሰማይ ቤታችን አይደለም፣ ለምድር ኑሯችንም ነው። እግዚአብሔር በእውነት የሚያስፈልገን ለአስቤዛ ኑሯችን መሟላት ብቻ አይደለም። እግዚአብሔር በእውነት የሚያስፈልገን ለነፍሳችን ሳይሰስት ምሕረት በመስጠቱ ነው። ወገኖቼ የእግዚአብሔር ምሕረት ባይደርሰው ኖሮ ይሄ ሁሉ ሕዝብ ቆሞ የሚሄድ አይደለም፣ ቆሞ የሚሄድ አይደለም። ዛሬ እጅግ የተባረኩ ሰዎችና እጅግ ኃጢአተኞች የምንላቸው ሰዎች ልዩነታቸው አንዱ ምሕረት ያገኘ ኃጢአተኛ፣ አንዱ ደግሞ ምሕረቱን ያልሰማ ኃጢአተኛ መሆኑ ነው። ከእግዚአብሔር ምሕረት ያልተሰፈረለት ማንም የለም። የእግዚአብሔር ይቅርታ ያላስፈለገው ማንም የለም። ቆመን የምንሄደው፣ አጥርተን የምናስበው፣ ነገን የምናየው በእግዚአብሔር ምሕረት ነው። ገነትና መንግስተ ሰማያት ሲኦልና ገሃነም ባይኖሩ እንኳ ለህሊና እረፍት፣ ለልብ ወደብ እግዚአብሔር ያስፈልጋል። በደላችንን እኛው በአቅማችን እንሰራዋለን፣ በአቅማችን ግን አንሰርዘውም። በእኛ አቅም የተሰራ በደል በእግዚአብሔር የምህረት አቅም ነው የሚደመሰሰው። አንዳንድ ጊዜ ለህሊናችን ይቅርታ መስጠት እንፈልጋለን። ህሊና ግን ይቅርታ የምንሰጠውም ይቅርታ የሚሰጠንም አይደለም። ህሊና ችሎት ነው። በችሎት ያለ ዳኛ ምንም ቢያዝንልን ቅጣት ያቀላል እንጂ አይምረንም። የተቀመጠበት ወንበር የፍርድ እንጂ የምህረት አይደለም። ህሊና ችሎት ነው። ሰው ከህሊናው ይቅርታ ለማግኘት ዕለት ዕለት ይሞግታል፣ ዕለት ዕለት ይፈልጋል። ሰው ከህሊናው ይቅርታ ለማግኘት ዕለት ዕለት ይፈልጋል። ህሊና ግን በራሱ ይቅር የማለት ምን የለውም፣ ስልጣን የለውም። ይቅር የማለት ስልጣን የእግዚአብሔር ነው። እግዚአብሔር ይቅር ሲለን ለሚታየውና ለማይታየው ዓለም የይቅርታው ግልባጭ ይጻፋል። ስለዚህ የይቅርታችን ደብዳቤ አንድ ኮፒ ወደ ሲኦል ይበራል፣ አንድ ኮፒ ወደ ምድር ይበራል፣ አንድ ኮፒ ወደ ሰው ልጆች ይበራል። ወገኖቼ በዚህ በቤተ ክርስቲያን እኩይ ፍልስጣ የሚባል ጋኔን አለ ይባላል። ስራው ምንድነው? እየተከታተለ የሰውን በደል መጻፍ ነው። ሰውየው ንስሐ ከገባ በኋላ ግን አይጠቅመኝም፣ ዶሴ ማጣበብ ነው ብሎ ይሰርዘዋል። እኛንንም አንሰርዝ። ስለዚህ ከእኩይ ፍልስጣ እንብሳለን ማለት ነው። ከዛ ከመዝጋቢው ከዛ ከባለ ስራው እንበልጣለን ማለት ነው። ዛሬ ሰዎችን የምንወቅሳቸው የምንከሳቸው ምናልባት ድሮ ይቅር የተባሉትን ሊሆን ይችላል። ሰውየው ሚስቱ ሙታ ባመቱ አንድ ሰው መጣና ሲያለቅስ እሱ ለካ ረስቷታል። እኔ ረስቻታለሁ፣ አንተ እስካሁን ታስባታለህ አለው። ሰውየው ከረሳው ቆይቷል። ሌላው ግን እስካሁን ያስበዋል። አዎ የእግዚአብሔር ምሕረቱ የምህረቱ ግልባጭ ለህሊናም ይላካል። ስለዚህ ህሊናም የሚያርፈው በእግዚአብሔር ምሕረትና በክርስቶስ ደም ነው። ለዚህ ነው ነቢዩ በዚሁ የንስሐ ጸሎቱ ላይ አንተን ብቻ በደልኩ ነው የሚለው። ስለዚህ በደል ህሊናን መበደል ጎረቤትን መበደል አይደለም፣ ማንም ብቻ ነው፣ እግዚአብሔርን ብቻ ነው። ስለዚህ በደላችንን በሚመለከት እግዚአብሔር ነው የሚመለከተን። እሱን ነው መፍራት ያለብን።
እሱን ነው መመልከት ያለብን። እሱን ነው መለማመጥ ያለብን። እሱን ነው መፍራት ያለብን። አንተን ብቻ በደልኩ አለ። እንዴ እግዚአብሔርን ብቻ ነው እንዴ በደለው? ቤርሳቤን አልበደለም እንዴ? ኦርዮንን አልበደለም እንዴ? በድሏል እኮ። አንተን ብቻ በደልኩ አለ። ስለዚህ በደላችን የእኛና የሰይጣን ጉዳይም አይደለም። እሱ ራሱ ተከሳሽ ነው። ተከሳሽን አትፍሩ። የማይከሰሰውን በነፍስ በስጋ ሊቀጣ ስልጣን ያለውን እግዚአብሔር ነው መፍራት። ስለዚህ ዳዊት እግዚአብሔር እንደ ልቤ ያለው በእነኚህ ሁለት ነገሮች ነው። አንደኛ በአምልኮት አልበደለም። ሁለተኛ በእግዚአብሔር ምሕረት የሚያምን ወድቆ ወዲያው የሚነሳ ሰው ነው። እግዚአብሔር ይመስገን። እግዚአብሔር የማይበድል ፍጡር የለውም። እግዚአብሔር የማይበድል ሰው ዛሬ አይፈልግም። ዛሬ የሚፈልገው የሚመለስ ሰው ነው። እግዚአብሔር የማይወድቅ ሰው ዛሬ አይፈልግም። እስመ አንተ ተአምር ድካሞ ለሰብእ ተብሏል። የሰውን ድካም አንተ ታውቀዋለህ ተብሏል። የሚነሳ ሰው ነው እግዚአብሔር የሚፈልገው። በእውነት መጽሐፍ ቅዱስ ኃጢአተኞች በተስፋ የሚያነቡት መጽሐፍ ነው። ምክንያቱም መጽሐፉ የፍጹምነት መጽሐፍ አይደለም። መጽሐፉ የእንከን የለሽነት መጽሐፍ አይደለም። መጽሐፉ የሰዎችን ውድቀትና ትንሣኤ የሚናገር መጽሐፍ ነው። ከመጽሐፍ ቅዱስ ውጭ ለኃጢአተኞች ተስፋ የሚሆን መጽሐፍ የለም። የእግዚአብሔር ቅድስና ኃጢአተኞችን የማይገፈትር ቅድስና ነው። የእግዚአብሔር ትልቅነት ትንንሾችን የማይንቅ ትልቅነት ነው። የእግዚአብሔር ብርታት ደካሞችን የማይጠየፍ የማይገመግም ብርታት ነው። መዝሙር 50 አቤቱ እንደ ቸርነት መጠን ማረኝ የሚለው ዝማሬ በቅድስት ቤተ ክርስቲያን የተለመደ ዝማሬ ነው። በየዕለቱ ምዕመናን እንደ ቸርነት እያሉ ይጸልያሉ። ምናልባት እዚህ አካባቢ ወይም በቤተ ክርስቲያን ምዕመናን አንዳንድ ጊዜ በልማድ ደረጃ ይሉት ይሆናል። ከልባቸውም ደግሞ የሚሉ ወገኖች አሉ። ይህንን ዝማሬ ወገኖቼ በቤተ ክርስቲያን አካባቢ ከሰማሁት በላይ እስረኞች ሲጸልዩት፣ እስረኞች ሲዘምሩት በጣም ተነክቻለሁ። የደርግ እስረኞች ቀይ አሸዋ ላይ ተንበርክከው አቤቱ እንደ ቸርነት መጠን ማረኝ ሲሉ ሲዘምሩ አይቻለሁ። አንድ ምሽት ላይ ከእንባ ጋራ የታሰሩ እስረኞች እንደ ቸርነት እያሉ ሲዘምሩ፣ በእውነት ወገኖቼ እግዚአብሔርን ምን ያገኘዋል? የተሳካ ጸሎት እግዚአብሔርን ምን ያገኘዋል? ሰዋሰው የጠበቀ የጸሎት ንግግር አይደለም፣ የተነካ ማንነት። ጸሎት የሚባለው በእግዚአብሔር ፊት የተነካንበት ነው። ውስጣችን የተነካበት፣ ልባችን የወደቀበት እሱ ጸሎት ነው። እንደዚህ ያለው ጸሎት ግዳጅን ይፈጽማል። እንደዚህ ያለው ጸሎት መልሱ ፈጣን ነው። በሕይወት ዘመናችሁ የጸለያችሁትን ጸሎት አትረሱትም። ምክንያቱም የምንጸልየው አንዳንድ ጊዜ ነው። ቢሆንም ጸልዩ ግን ውስጣችን ንክት ብሎ የምንጸልይበት እንረካለን። በረሃ ውሎ ቀዝቃዛ ውሃ ልክ እንዳገኘ ጭልጥ እንዳደረገው ያ ጥማተኛ እንደዛ ርክት ነው የምንለው። መልሱም ፈጣን ነው። እንደዛ ብንጸልይ በየቀኑ ይመለስልናል ማለት እኮ ነው። ኦ እኛ ቶሎ አንነካም ወገኖቼ፣ በተለይ እኛ ኢትዮጵያውያን በቶሎ አንነካም፣ አንነካም፣ አንነካም ወገኖቼ። ቶሎ ልባችን አያዝንም። ቶሎ ልባችን አያዝንም ወገኖቼ።
ለወደቀው ሰው እንኳ ከራራን እንኳ 5 ሳንቲ ነው የምንሰጠው። ምን ያደርገዋል? ምን ያደርገዋል ወገኖች? 5 ሳንቲ ሰተንም ደግሞ በሱ ደግሞ ስንት ዋጋ እንፈልጋለን። ልባችን አይራራም ቶሎ፣ አናዝንም ቶሎ። የወደቀን እንኳ ስናነሳ ያጸድቀኛል ብዬ ነው የምንለው። አሁንም ጥቅማችንን ታሳቢ አድርገን ነው። እንዲሁ መስጠት፣ እንዲሁ መቆረስ፣ እንዲሁ መራራት አንችልም፣ አንችልም ወገኖቼ። መልካም ስራ በረከት አለው አለው ካልተባልን አናደርግም። ቤተ ክርስቲያን ማጽዳት በረከት አለው ነው አይደል የምንለው? እኛው አይደል የምንቀመጥበት? እኛው ለምንቀመጥበት እንደ ንጽህና ጥሩ ነው፣ የምንገለገልበት ነው። አሁን እንደዚህ ስንነካ እግዚአብሔር ይሰማል። መቼም ሀገራችን ብዙ መከራዎችን ያፈራረቀች ሀገር ነች። በብዙ የጭንቅ ሰዓቶች፣ በብዙ የመከራ ሰዓቶች ማን ያድናል? እዚህ ውስጥ ማን ጣልቃ ገብቶ ይሄንን የሞት ፍጥጫ ድል ይነሳል በተባለበት ቀኖች የጸለይናቸው ጸሎቶች፣ ያደረስናቸው ምህላዎች ግዳጅ ሲፈጽሙ አይተናል። እግዚአብሔር ደግሞ እንደኛ የሚሰማው የለም። አንድ ሊቅ ኢትዮጵያ ለእግዚአብሔር የምስጢር ሀገር ናት ብለዋል። በእውነት ስንጸልይ እግዚአብሔር ይሰማናል። በእውነት ስንጸልይ። ስለዚህ መዝሙር 50 እስረኞች፣ ጉዳተኞች ሲጸልዩት በእውነት ውስጥን ይነካል፣ ውስጥን ይነካል፣ ይሰረስራል። መዝሙር 50 በትክክል የመነካትና ምሕረትን የማሰስ ጸሎት ነው። የእግዚአብሔርን ቸርነት የመፈለግ ጸሎት ነው። የዳዊት የሕይወቱ ስብራት የተጋጠመበት ጸሎት ነው። ጸሎት ነው። ዳዊትን ዳዊት ሆኖ ያገኘ ነው በዚህ መገጠም ነው። ድልድዩ እንደተሰበረ ቢቀር ዛሬ ላይ አንደርስም ነበር። ድልድዩ እንደተሰበረ ቢቀር ቅዱሳንም ቅዱሳን አይሆኑም ነበረ። እግዚአብሔር በምሕረቱ ድልድይን ያስረዝማል። እግዚአብሔር ይመስገን። ይህንን ጸሎት ያመጣው ስህተት ምንድን ነው? የዳዊት መውደቅ ነው። ይሄንን በሁለተኛ ሳሙኤል በምዕራፍ 11 በምዕራፍ 12 ላይ የምናነበው ነው። ዳዊት በዓመታዊ የሰልፍ ቀን የእግዚአብሔር ሕዝብ ዘመቻ ወርዶ እሱ ምንጣፉ ላይ ይገላበጥ ነበረ። በአንድ ጎኑ ሲደክመው በአንድ ጎኑ ይተኛ ነበረ። እንዲህ በእውነት ይሄ እኮ የአገር ንጉሥ ነው። ወይ ያልተኛ ወይ ያልተቀመጠ ምንጣፍ ላይ የሚገላበጥ ስራ ፈት እኮ አይደለም። ፍርድ ያጣ ስንት ሰው አለ። የተገፋች ባልቴት አለች። የሙት ልጅ አለ። ርስት የተነጠቀበት አለ። ፍትህ የተዛባበት አለ። ፍትህ አስከባሪው ፍትህ የነሳውም አለ። ዳኛ ወንጀለኛ የሆነበትም እኮ አለ። ከዚህ ሁሉ በላይ የእግዚአብሔር ሕዝብ የእግዚአብሔርን ጦርነት በጦር ሜዳ እያካሄደ ነው። ዳዊት የአገሩ ንጉሥ ብቻ አይደለም፣ የጦሩም መሪ ነው። ያለ ወትሮ የእግዚአብሔር ሕዝብ ጦር ሜዳ ሳለ እሱ ምንጣፉ ላይ ይገላበጣል። የዳዊት የውድቀቱ መነሻ ይሄ ነው። ሔዋን የውድቀቷ መነሻ ስራ ፈትነት ነው። ስትጸልይ አይደለም ሰይጣን ያገኛት፣ ስራ ፈታን ያገኛት። ቅጠል ቅጠል እያየች፣ ፍሬ ፍሬ እያየች፣ ከባሏ ጋር ሆና አይደለም ያገኛት፣ ተነጣጥለው ቦዝነው።
ስራ የፈታ አእምሮ የሰይጣን ወርክሾፕ ነው ይባላል። የብዙ ክፋቶች መነሻ ስራ መፍታት ነው። ለዚህ ነው በገዳም ምን ይባላል? ስራ ያጣ መነኩሴ ቆቡን ቀዶ ይስፋ ይባላል። እኛ ይሰፋል ነው የምንለው። እዚህ ህግ ነው ይሄ። ስራ ያጣ መነኩሴ ስራ ቢያጣ ቆቡን ቀዶ እንደገና ይስፋ ነው። ለምን ስንል የሰው አእምሮ ባዶ መሆን የለበትም። ባዶ መሆን የለበትም። አንዳንዴ እንዲሁ ነው የምንንቀዋለለው፣ አንጸልይ። እንዲሁ ነው የምንንቀዋለለው፣ አናነብም። የእግዚአብሔር ሕዝብ የእግዚአብሔርን ውጊያ እየተዋጋ ግማሹ እየመሰከረ፣ ግማሹ እየጸለየ፣ ግማሹ እየዘመረ፣ ግማሹ ህብረት እያደረገ፣ ግማሹ እያስቀደሰ፣ እኛ ምንጣፋችን ላይ እንገላበጣለን። የእግዚአብሔር ሕዝብ እግዚአብሔር ሰልፍ ላይ ሆኖ እኛ ስንገላበጥ መጨረሻው ውድቀት ነው። እኔስ ሕዝቡ አይደለሁም ወይ? እኔስ የእግዚአብሔር ወገን አይደለሁም ወይ? ሌላው ሲዘምር እኔ እንዴት እተኛለሁ ማለት ያስፈልጋል። ሌላው ሲመሰክር እኔ እንዴት ዝም እላለሁ ማለት ያስፈልጋል። ወገኖቼ የእግዚአብሔር ስራ ያለ ቁጭት አይሰራም። ሕፃን ተወለደልን ወንድ ልጅ ተሰጠን ተብሎ የእግዚአብሔር ቅንዓት ይህንን ያደርጋል። ኢየሱስ ክርስቶስ የተወለደው በቅንዓት ነው። እግዚአብሔር ቀንቶ ነው። እኔ እያለሁላቸው አይሞቱም ብሎ ነው። ያለ ቅንዓት የእግዚአብሔር ስራ አይሰራም። አዎ ስሜታውያን ሆነን አናገልግል እንጂ በስሜት ማገልገል አለብን። ስሜታውያን ሆነን አናምልክ እንጂ በስሜት ማምለክ አለብን። ሙቀት የሌለው መስዋዕት አያርግም። ሙቀት የሌለው አገልግሎት ግዳጅ አይፈጽምም። እንዳይቀር አይደለም፣ የእግዚአብሔር ስራ እንዳይቀር ተደርጎ አይሰራም። አለመሰራቱ ይሻላል። ምክንያቱም እግዚአብሔር ስራውን በቸልታ የሚሰራውን ረግሟል። የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ነው የሚለው። እየሰራ እኮ ነው፣ ግን በቸልታ ነው። የግብር ይውጣ፣ በቸልታ ነው። በቸልታ ከሆነ የምናገለግለው እስኪገባን ድረስ ቁጭ ማድረግ ነው። ውስጣችን እስኪሞቅ ድረስ ማስቀመጥ ነው የሚሻለው። ለምን ስንል የእግዚአብሔርን ስራ በቸልታ የሚሰራ እንደ ተራቆተ ነው የሚኖረው። ከጸጋ ይራቆታል፣ ከበረከት ይራቆታል። የት እንሂድልህ የሚሉት ዙፋኑን የከበቡት ከክረምት ነጠብጣብ የሚበዙ መላእክት ያሉት ጌታ ነው። እግዚአብሔር የሚልከው አጥቶ አይደለም እኛን የላከ ወገኖቼ፣ የሚልከው አጥቶ አይደለም። እልፍ አእላፋት የከበቡት ጌታ ነው። ስለዚህ ስራውን በሙቀት መስራት አለብን። በቸልታ መስራት፣ በቸልታ ማገልገል ያለ ማገልገል ያህል ነው። ያለ ማገልገል ያህል ነው ወገኖቼ። ስለዚህ ዳዊት የእግዚአብሔር ስራ እየተሰራ ህዝቡ የእግዚአብሔርን ሰልፍ ተሰልፎ እሱ ምንጣፉ ላይ ይገላበጣል። ስራ ፈቷል። ስለዚህ ከቤት ወጣ። ሰገነት ላይ ደግሞ ዝም ብሎ መመላለስ መንቀዋለል ጀመረ። አሻግሮ ተመለከተ። መቼም ዓይን የሚያየው አፍ የሚያወራው አያጣም። አሻግሮ አየ። አንዲት ሴት ማነች አለ። ሰው ማነች ካለ አንድ በዓይኑ አየ፣ ሁለተኛ ደግሞ በአፉ አየ። ደግሞ እንደገና ሁለቴ ማየት ነው ለውድቀት የሚዳርግ። አንዴ ልናይ እንችላለን። ስንደግመው፣ ደግመን ስናየው፣ ስናጣራው ወደ ውድቀት እንሄዳለን። አንድ የክፉ ነገር ሰማችሁ አይደለ? አትበሉ፣ ሰምታችሁታል፣ መተው ነው። እግዚአብሔር ይገስጸው፣ አዎ ማለት ያስፈልጋል ወገኖቼ። ክፉ ነገር እንኳን በር ከፍቶ እንኳን እንደ ጡጦ መጠውት እንደ ጡት ጠብተውት አይደለም ወገኖቼ፣ እንደዚሁም ልግባ ልግባ ነው የሚለው። እህ አትበሉ። ክፉ ነገር ስትሰሙ እግዚአብሔር ይገስጽህ በሉ። ለዚህ ነው በሀገራችን ክፉ ነገርን አትድገሙ የሚባለው። አንድ ክፉ ነገር ከተወራ ይደገማል። በአሲድ ደፋ ሲባል ከተማ ሁሉ አሲድ የሚደፋ ይሆናል። ሰምታችኋል፣ ታውቃላችሁ ይህን ነገር።
አይወራም ለድሮ። ምክንያቱስ እንዴት ልግደል ብሎ የተቀመጠ ሰው አለ፣ መግደያ መንገድ አገኘ። አስቦ የነበረ ነበር፣ እንደገና ደፈረ። ያላሰበ አለ፣ እንደገና ተነሳሳ። የሰይጣን ትልቅ ስራው ምን ይመስላችኋል? ክፉ ነገርን ጆሮአችን እንዲለምደው ማድረግ ነው። ደጋግመን ስናወራውና ርዕስ ስናደርገው በሁለተኛው ይሰለቻል፣ ስንሰማው ምንም። ስለዚህ ሰይጣን ርዕሶችን ይደጋግምልናል። ሲደጋገም እንለምደዋለን። ስንለምደው ለማድረግ ቅርብ ነው። አዎ ዳዊት በሰገነት ላይ ሲመላ ባሻገር አየ። ከዛ በኋላ ምን ማድረግ ጀመረ? ማጣራት ጀመረ። ማነች አሉት። የኬጢያዊው የኦርዮ ሚስት ቤርሳቤ ናት አሉት። ኬጢያዊ ኦርዮን አሁን በጦር ሜዳ ለእስራኤል ክብር እየተዋጋ ያለ አይደንቃችሁም? ኬጢያዊ እኮ አህዛብ ነው። አህዛቡ ለእስራኤል ይዋጋል፣ የእስራኤል ንጉሥ ግን መኝታው ላይ ይገላበጣል። እናንተ ከአገልግሎት እንዳትቆሙ አንዳንዴ አህዛብ ይደግፏችኋል እኮ። የእናንተ ኮምፒውተርማ መበላሸት የለበትም እያሉ፣ የእናንተ ድምጽ ማጉያማ መበላሸት የለበትም እያሉ ያልተጠመቁ ሰዎች፣ ክርስቲያን ያልሆኑ ሰዎች እየደገፉን፣ እናንተ መቆም የለባችሁም እያገዙን፣ እኛ ግን ከተኛን አስቸጋሪ ነው ወገኖች። ኬጢያዊ ኦርዮን። አዎ ከእስራኤል ያልተገኘ ታማኝነት ከአሕዛብ አንዳንድ ጊዜ ይገኛል። አምጧት አለ። ኦርዮን ኬጢያዊ መሆኑ ለእስራኤል መዋጋቱ ብቻ አይደለም፣ የዳዊት የልብ ወዳጅ ነው። የንጉሥ የልብ ወዳጅ ነው። አምጧት አለ። እግዚአብሔር ኦርዮንን የሚያውቀው እንደ ወንድሙ ነው። ለዚህ ነው በኋላ ዋጋው ሲከፈል አጨዳው ሲታጨድ አምኖን እህቱ ትዕማርን የደፈረው። ወንድም ነበር። ልክ እንደዛ ነው እኮ ነው፣ ህመም እንዲሰማው ነው። አጨዳው ሲመጣ እግዚአብሔር የሚያውቀው ይህንን ነው ወገኖቼ። እኛ ወዳጆች ነን ልንል እንችላለን። እገሌ ጓደኛዬ ነው፣ እገሌ ወንድሜ ነው ልንል እንችላለን። እግዚአብሔር ግን የሚያውቀው እንደ ወንድም ነው። አብሮ መብላት ወንድምነት ነው። አብሮ አንድ ጽዋ ውሃ መጠጣት ቃል ኪዳን ነው ወገኖቼ። የያዝነው ወዳጅነት በማንኛውም ሰዓት ልንጥለው የምንችለው አይደለም። እግዚአብሔር እውቅና የሰጠው ነው። እውቅና የሰጠው ነው። ከስጋ ኪዳን የነፍስ ኪዳን ይበልጣል። አንድ ማህፀን ከመተኛት በላይ በአንድ ቤተክርስቲያን መጠመቅ ይበልጣል ወገኖች፣ ይበልጣል። ይሄኛው ምድር ይቀራል፣ ያኛው ግን እስከ ሰማይ ይዘልቃል። ያኛው በግድ ነው፣ ተፈጥሮ ነው ያጣመረን። ይሄኛው ግን ፈቃዳችን ያጣመረን ነው። መንፈሳዊ ዝምድና ዋጋ አለው፣ ዋጋ አለው። ስጋዊ ዝምድናችን ዋጋ ያገኘው እናት አባታችን ስላሉ ነው አይደለ? እነሱ ይሞታሉ። ይሄ መንፈሳዊ ዝምድና ግን አባወራው እናት አባቱ እግዚአብሔር ነው። እሱ ግን አይሞትም። የማይሞት ወዳጅነት በእግዚአብሔር ቤት የሚገኝ ነው። በእግዚአብሔር ቤት የሚገኝ ነው። ይሄ ወዳጅነት እለት እለት እንዲረክስ፣ እለት እለት እንዲደክም እየሆነ ነው። አላሳደግነውም ወገኖቼ፣ አልጠበቅነውም ወገኖቼ። የእግዚአብሔርን አንድነት እንዴት እናንጸው አይደለም፣ እንዴት እናፍርሰው ነው ዛሬ የሚባለው። እንዴት እንበትነው ነው ዛሬ የሚባለው። እንዴት እንናደው ነው የሚባለው። የእግዚአብሔርን ቤተ መቅደስ የሚያፈርስ እሱን እግዚአብሔር ያፈርሰዋል ነው የሚለው። እግዚአብሔር በብዙ ነገር ሊታገስ ይችላል። መቅደሱን በሚመለከት ግን እግዚአብሔር አይታገስም፣ አይታገስም። ይንዳል እግዚአብሔር፣ ይፈርዳል እግዚአብሔር። ዛሬ በደም ዋጋ የተገኘውን ሕዝብ በነፃ እየተበተነ ነው ያለው። በብዙ ዋጋ ወደ እግዚአብሔር ቤት የመጣን ሕዝብ ዛሬ በነፃ እየተበተነ ነው ያለው። አዎ ዳዊት የኦርዮ ሚስት መሆኗን ባወቀ ጊዜ አላፈረም፣ አላፈረም ወገኖቼ። አምጧት አለ። ይህቺ ሴት መጽነሷን ነገረችው፣ መጽነሷን ነገረችው። ከዚህ በኋላ ፍርሃቱ የማን ነው? የዳዊት ነው። ዳዊት ኦርዮንን አስመጣው፣ አበላው፣ አጠጣው፣ አሰከረው። ልብ አድርጉ። በደል በበደል አይሸፈንም። በደል በንስሐ ይሸፈናል። ሂድ ወደ ቤት ግባ አለው። አይ የእግዚአብሔር ሕዝብ እየተዋጋ እኔማ ወደ ቤቴ አልገባም አለ። ነውር ነው አለ። አሁንም ገፋፋው፣ በመጠጥ ኃይል ይገባል ሲለው በመጠጥ ኃይልም መግባት አልቻለም። ልቡናውን ሊስት አልቻለም። ወጥቶ የንጉሱ ደጃፍ ላይ አደረ። ኦርዮን ዛሬ ቤቱ ገብቷል አልገባም። የተጸነሰው የኦርዮ ነው እንዲባል ነው። ኃጢአት እስከ መጨረሻው አያኮራም። እስከ ጊዜው ያኮራል፣ እስከ መጨረሻው ግን አያኮራም፣ አያኮራም። በዚህ ጊዜ ዳዊት ሌላ ሐሳብ አሰበ። ስካር ካልሸፈነልኝ ሌላ ነገር ይሸፍንልኛል። ኦርዮንን ለማስገደል በኦርዮን እጅ ደብዳቤ ጽፎ ወደ ጦር ሜዳ ሰደደ። የጦሩ አለቃ አነበበው። ጦርነቱ በተፋፋመ ጊዜ ኦርዮንን ከፊት አድርገው እንዲሞት ይሁን አለ። ሞኙ ኦርዮን የሚገደልበትን ደብዳቤ ይዞ ሄደ። ሞኙ ግን ብልህ አምላክ አለው። ኋላ ነቢዩ ናታንን ላከለታ፣ ስለ ደሙ ተከራከረለታ። እንደተባለ ኦርዮን ሞተ። ኦርዮን የሞተው አንድ ቀን ዳዊት የሚሞተውን ሞት ነው። ኦርዮን ሞቶ ዳዊት አይቀርም። ወገኖቼ በዓለም ላይ የመጨረሻ ደካማ ስራ ሰውን መግደል ነው። እሱ ሞቶ እኛ አንቀርም። ሞት ማለት ሰው ሁሉ ሰው በመሆኑ የሚከፍለው ዕዳ ነው። ዕዳውን ቶሎ ከፈለ። ያ ሰው ግን እግዚአብሔር በሱ ላይ እቅድ ካለው፣ ያ ሰው ግን እግዚአብሔር በሱ ላይ ዓላማ ካለው፣ ዘመኑን ሊጠቀምበት ከፈለገ ያ ሰው የገደለው የእግዚአብሔርን ዓላማ ነው። የእግዚአብሔርን ራእይን የቀጨው። በነፍስ ላይ ስልጣን ያለው እግዚአብሔር ብቻ ነው። እኛ እንኳን በነፍሳችን ላይ ስልጣን የለንም ወገኖች፣ ስልጣን የለንም። እኛም በራሳችን መወሰን አንችልም። የበደል በደል ነው። በነፍሳችን ላይ ስልጣን ያለው እግዚአብሔር ብቻ ነው። መግደልና ማዳን የእግዚአብሔር ስልጣን ነው። ዳዊት እፎ ያለ ተረጋጋ። በጠራራ ፀሐይ ቤርሳቤን ይዞ ወደ ቤቱ ገባ። ወሩም ደረሰ፣ ልጁም ተወለደ። ሁሉ ዳዊትን ደግፎታል። ምክንያቱም ማንም ሰው የሚያውቀው ከጦሩ አለቃ ውጭ ኦርዮን የሞተው በጀግንነት ነው። ስለዚህ ቤርሳቤ ምን እድለኛ ብትሆን ነው የንጉስ ሚስት ሆነች ተብሎ ሁሉ አረፈ። እውነት ግን አላረፈችም። ዳዊትም በዚህ በደሉ ንስሐ መግባት አልፈለገም። እግዚአብሔር ነብይ ላከ፣ የሚገስጽ ላከ። ለምን? ዳዊትን ስላከበረው። የሚገስጽ እግዚአብሔር ሲልክብን፣ የሚመክር እግዚአብሔር ሲልክብን አከብራችኋለሁ ማለቱ ነው። ከእናንተ ይህን አልጠብቅም ማለቱ ነው። የንስሐ ድምፅ የክብር ድምፅ ነው። የንስሐ ድምፅ እግዚአብሔር ለሰው ያለው የክብር ድምፅ ነው። የክብር ድምፅ ነው። ያ ይህ ንስሐ ግቡ በሚውረገረጉ ሰዎች ስለሚነገርልን ብዙ ጣዕሙና ፍቅሩ ክብሩ አይረዳንም። ንስሐ ግቡ የሚለው ድምፅ የማስፈራራት ድምፅ ነው። ተከተቡ ያስፈራል እንዴ? ምንም እኮ አያስፈራም ወገኖቼ። መድኃኒት ተገኝቷል ዋጡ ማለት ምንድን ነው? ያስፈራል እንዴ? ደስ እኮ የሚያሰኝ እኮ ነው። የምስራች ንስሐ ግቡ እኮ ነው መባል የነበረበት። መንግስተ ሰማያት ቀርባለችና ንስሐ ግቡ ነው እኮ ያለው ጌታ።
እኛ የምንሰማው ይህንን ድምፅ ዓለም ሊያልፍ ቀርቧል፣ ንስሐ ግቡ ነው አይደለ? አይደለም። የእግዚአብሔር መንግስት መኖሪያዋ በሰማይ ነበር፣ አሁን በምድር ላይ መጣ። መንግስቱ እናንተን ልትቀበል ልታከብራችሁ እበራችሁ ላይ ደርሳለች። ብቻ አንድ ነገር ያስፈልጋል፣ ኃጢአታችሁን ማመን ነው እኮ። ሰው የምህረት ድምፅ የመዓት ድምፅ ከሆነበት አስቸጋሪ ነው። የምህረቱ ድምፅ የመዓት ድምፅ ከሆነበት የመዓቱ ድምፅ ምን ሊሆንበት ነው? ነቢዩ ናታንን ላከ። ሕሊና ተስማምቷል ከአንተ ስህተት ጋር፣ እኔ ግን አልተስማማሁም ማለቱ ነው። ወገኖች ሕሊና አንዳንድ ጊዜ ይወቅሳል። ሕሊና የሞት ዘመን አለው። ሕሊና የሞት ዘመን ላይ ሲደርስ መውቀስ ያቆማል። ሕሊና ያልለመደውን ይወቅሳል፣ የለመደውን ያልፋል። ሕሊና በመጀመሪያ ሰሞን ሕሊና የጤፎን ፊት ነው፣ በደንብ እያጣራ ነው የሚያወርደው። ቆየት ሲል ደግሞ ዘርዛራውን ፊት ታውቃላችሁ፣ ሰሜን አካባቢ ያለ ወረድ ወረድ የሚያደርግ ማውረድ ይጀምራል። ከዚያ በኋላ እንደ መስኮት መጠኑን እያሰፋ ከዛ እንደ በር ከዛ እንደ ሀገር እየተለቀቀ ነው የሚመጣው። ሁሉን ያሳልፋል። ስለዚህ በደላችሁን በሚመለከት ቃሉ ይመዝናችሁ እንጂ ሕሊና እስኪሰማችሁ አትጠብቁ። ምክንያቱም እግዚአብሔር በደላችንን በሚመለከት ሚዛን ያደረገው ቃሉን እንጂ ሕሊናን አይደለም፣ አይደለም፣ አይደለም። ሕሊና ምናልባት ለፍርድ በቂ ይሆናል። ሕሊና ግን ለምህረት በቂ ላይሆን ይችላል። ሰው ሙሉ ትምህርት የሚማረው ከቃሉ ነው፣ ከሕሊናውም አይደለም። ሕሊናው ዝም ብሎታል። ዳዊትን የሚያህል ሰው እኮ ነው ወገኖቼ፣ ዳዊትን የሚያህል ሰው ያልባ አምላክ ሕሊናው ዝም ብሎታል። እግዚአብሔር ግን ሕሊናው ዝም ያለውንም ዝም አይልም። ወገኖቼ እግዚአብሔር ዝም ስለማይለን ነው ምንድን ነው ወደ ተሰበረ ድልድይ የሚነዳን ሰው ብንጮህ እኮ ነው የምናድነው እንጂ ዝም ብንለው አይደለም። እግዚአብሔር ዝም አይልም። ስለዚህ በአደባባይ የሰራውን ስህተት እግዚአብሔር ግን በጓዳ ነገረው። ምክንያቱም የእግዚአብሔር ዓላማው መግለጥ እንጂ ማጋለጥ አይደለም። ማጋለጥ የፖሊስና እርምጃው ስራ ነው። መግለጥ የመንፈስ ቅዱስ ስራ ነው። ቤተ ክርስቲያን የማጋለጥ አገልግሎት የላትም። የማጋለጥ አገልግሎት የአጋንንት አገልግሎት ነው። ዛሬ በዚህ መሃል እንዲያደረጋችሁ ካላችሁ ተነሱ፣ ደግሞ ጨፍኑ ይባላል። ቪዲዮ ይቀረጻል። ሁለት ሰው ጨፍኖ ዓለም ገልጦ ያየዋል። እግዚአብሔር የመግለጥ አገልግሎት አለው፣ የማጋለጥ አገልግሎት ግን የለውም፣ የለውም፣ የለውም። አንዱን ለማስነሳት አንዱ ለመነሳት አንዱ ለማስነሳት ማን ነው ስልጣን የሰጠን? ማን ነው ስልጣን የሰጠን? በደል የምንለው እኛ የማንሰራውን ኃጢአት ነው። በደል ማለት የእግዚአብሔር ቃል በደል ያለው ሁሉ ነው። እግዚአብሔርም ተነሱ አላለም። እግዚአብሔርም ተመለሱ ነው ያለው። እግዚአብሔር ይርዳን ወገኖቼ። የማንም ስህተት ማስፈራሪያና ማስገበሪያ ሊሆን አይችልም። ጌታ በመስቀል ላይ ስለ ሁሉ ሞቷል። ስለ ሁሉ ሞቷል። ስለ ሁሉ ሞቷል። ዛሬ ምዕመናን ንስሐቸውን በነገሯቸው አገልጋዮች ታስረው ይኖራሉ። አንዳንዶችም ያስፈራራሉ። ለምን ይፈራሉ? አንዴ ተናግረዋል፣ እሱ ተሸክሞታል እኮ። እግዚአብሔር ይቅር ያለውን ሰማይ ምድር አይዙትም። እግዚአብሔር ይቅር ያለውን የሚል ስልጣን በዓለም ላይ የለም፣ የለም። የእግዚአብሔር ይቅርታ ጽኑ ነው። ማንም ይግባኝ አይጠይቅበትም። እግዚአብሔር ይመስገን። እንዴ እኔን ስለበደለኝ እግዚአብሔር ይቅር ይለዋል? አዎ እኔን ስለበደለኝ እኔ ይቅርታ ባልሰጠው እግዚአብሔር ያን ሰው ይቅርታ ሊሰጠው ይችላል። እንዴት እኔ ይቅር ሳልለው የምንል ከሆነ እግዚአብሔር ምንድን ነው የሚለን? አንተ ራስህ እኮ የኔ ነህ፣ በአንተ ላይ ምን ስልጣን አለክ?
የኔን ነበር የነካው፣ እኔ ይቅር ብየዋለሁ። ይቅርታ በመጠየቁ እሱ ተፈቷል። አንተ ይቅር ባለ ማለት ታስረሃል። የእግዚአብሔር ይቅርታ ጽኑ ነው። ነቢዩ ናታን ገባ፣ ንጉሥ ነው ብሎ አላፈረውም። የእግዚአብሔር ነቢያት ወኪልነታቸው ለእግዚአብሔር እንጂ ለምድር ነገስታት እንኳ አይደለም። በንጉሥ ፊት ቆመው የሚታያቸው በእግዚአብሔር ፊት እንደቆሙ ነው። ስለዚህ ነቢዩ ገባ፣ ንጉሱን ንጉሥ ሆይ ከአንተ የማይጠበቅ ነገር ሰርተሃል። እንዴት የሰው ሚስት ትነጥቃለህ? እንዴት ትገድላለህ? አንተ እንዴት በዙፋን ተቀምጠህ ደግሞ ፍርድ ትሰጣለህ? ይገባል አለው እንዴ? አላለውም፣ አላለውም። በጣም በጥበብ ነው የወሰደው። በጥበብ ነው የወሰደው። ምክንያቱ ስንል ወደ እልህ ከገባ መቼም ለንስሐ አይበቃም። ወደ እልህ ሰው ከገባ መቼም ቢሆን ለንስሐ አይበቃም። ለኃጢአቱ የእልህ መልስ ካዘጋጀ መቼም ቢሆን አይመለስም፣ እሺ አይልም። ስለዚህ ቀስ አድርጎ ወደ ሁኔታው እያስገባው ነው ያለው። እንደ አንድ ወጌሻ የወለቀን አጥንት እንደሚገጥመው በጣም በጥንቃቄ ወደ እውነቱ እያደረሰው ነው ያለው። አንዲት እህት እግሬ ወለቀ አለች እና ማን ይንካኝ ማን ይንካኝ እጮሃለሁ እጮሃለሁ አለች። ሲነኩኝ እላለሁ አለች። ከባድ ነው ወገኖች፣ ወገኖች ለካ የተሸከምነው ስጋ ታማሚ ነው። ስንይዘው የማይታመም ይመስለናል አይደለም? ሲታመም የታመመው ቀድሞም ታማሚ ስለሆነ ነው። አሁን ስላልተሰማን አልታመመም፣ ግን ታማሚ ስጋ ነው የያዝነው። ታዲያ ወጌሻ ዋጋ ወሰዱኝ አሉ። ሳያቸው ገና እኚህን ሴትዮ እላለሁ አለ። ተይዣለሁ አሉ። እስቲ ልጄ እንደው እንዲሁ እንኳን ያላንቺ ፈቃድ አልነካሽ፣ እንደው ሰሞኑን እግዚአብሔር እንደው ከስንት ጉድ አውጥቶኝ ምን ነው ምን ሆኖ ማማ አልኳቸው አለ። እንደው አንድ ውሻ እንደው ገና በሩ ሲከፈት እየሮጠ ሲመጣ እንደው ቁጭ አልኩኝ። ከዛስ እንደው ያንን ጥርሱን አንስቶ አንድ ጡቴ ላይ ሲነክሰኝ ሲሉኝ ውይ ስል አስገቡታል። በሳቸው ህመም የራሷን ረስታ በይጨርሰሻል እያሉ ከዛ ምን ሆነ እኔ ምንም አልኩ። ያ ወጌሻ ቀስ አድርጎ ነው የሚያስገባው። የተናጋን ለመመለስ ጉልበት አይረዳም፣ ዘዴ ነው የሚረዳው እንጂ የወለቀን ሁሉ ስንት ጉልበተኛ ከሰፈር እኮ ጉልበተኛ ላይ ሸክም ነው። አዎ የቄስ ልጅና የምዕመን ልጅ ተጣሉ ይባላል። እና የምዕመኑ ልጅ የቄሱን ልጅ አንተ የሬሳ መሪ ልጅ ብሎ ሰደበው። ሰው ሲቀበር ቄሶች ፊት ፊት ይሄዱ የለ። ከዛ የቄሱ ልጅ ምን አለው? የኔ አባት ሬሳ ቢመራ እኮ ያንተን አባት አሸክሞ ነው አለው። እና ውርደት ከሆነ የማንኛው ይበልጣል አለው። አዎ ወገኖቼ፣ ጉልበተኛው ለሸክም ነው የሚሆነው። ለመምራት ስልጣን ያስፈልጋል። የወለቀውን ለመተካት አቅም ይጠይቃል። ዘዴ ያለው ሁሉ ነገር ዘዴ ያለው ወገኖቼ። ጌታ ለምን ሰው ሆነ? በነጎድጓድ ድምፅ ምሬአለሁ ለምን አላለም? የእኛን ስጋ ለብሶ ቀስ በቀስ ለምን አደገ? እባሪያ እጀሉ ለምን ተጠመቀ? ይህን ሁሉ ተርታ ለምን ጠበቀ? ወገኖቼ ጥበብን በጥበብ ለመሻር ነው። በእባብ ስጋ ተሰውሮ አይደለ ሰይጣን ያሳተው? በሰው ስጋ ተሰውሮ ሰይጣን ድል ነሳ። እግዚአብሔር ይመስገን። አሁን ነብዩ ናታን ሄደ፣ ንጉሱ ያለው አንድ ጉዳይ ገጥሞናል። ኧረ በሀገሩ ነብይ ነውና በእውነት አንዳንዴ ለሕዝብ እያደላ ለተጎዳ እያደላ ንጉስን ይወቅሳል። ፍረድ፣ ንቃ ይላል። ደወል ነው ነብይ፣ አይገኝም ወገኖቼ። አገልጋይ ደወል ነው፣ አይገኝም። ሰባኪ ደወል ነው፣ አይገኝም። ማንቂያ ነው። ይህንን ዝንጉ ስጋ የሚያነቃ ነው። ኧረ በሀገርህ አንድ ባለጠጋ ነበረ፣ ከጎኑ ደግሞ አንድ ድሃ ነበረ። ባለጠጋው ብዙ መንጋ ነበረው። ያ ድሃ ግን አንዲት በግ ነበረችው፣ እንደ ሰው የሚወዳት፣ አቅፏት የሚተኛ፣ ከበላው የሚያበላት። እሺ አለ ዳዊት፣ ንገረኝ መጨረሻው ምንድን ነው? አይ ባለጠጋ አንድ ቀን እንግዳ መጣበትና ካሉት ከበጉ ከመሲናው ከምኑ ከጠቦቱ እንደው እንግዳውን አርዶ ለመሸኘት ሰሰተ። ከዛ ሁሉ መንጋ። አዎ። ታዲያ ምን አደረገ? አጠገቡ የነበረች አንዲት ድሃ ነበረች። የእሷን በግ ነጠቀና አርዶ እንግዳውን ሸኘው ሲል ዳዊት ሳይጨርስ ይህንን ያደረገ በአገሬ በግዛቴ ካለ 4 እጥፍ ይክፈል አለ። ንጉሡ ያ ሰው አንተ ነህ አለው። ባለጠጋው አንተ ነህ ነው ትርጉሙ። ብዙ በጎችና ብዙ ግልገሎች ማለት ብዙ ሚስቶችና ቁባቶች ነበሩ። ፈቃደ ስጋ ቁም ነገርም አይደለም። እንግዳ ነው፣ ሂያጅ ነው። አልፎ ለሚሄድ ስሜት ከሚስት ከቁባት በአንዱ መሸኘት ስትችል የድሃውን የኦርዮንን አንዲት በጉን ነጠቅከው፣ ያልበቃ ብሎ አስገደልከው። አዎ እግዚአብሔር አንዳንድ ጊዜ በአፋችን የቆረጥነውን ፍርድ እሱን ያጸናል። አትፍረዱ የተባለ ምን ይመስላችኋል? ያ ሰውዬ ሲወድቅ የፈረድነውን ፍርድ እኛ ስንወድቅበት እግዚአብሔር እሱን ነው የሚያጸናው። ሌላ አንቀጽ አይጠቀስም። እኛ ቀድመን ጠቅሰነዋል አንቀጹን። እሱ ነው ተግባራዊ የሚደረገው። ያንን ያደረገ ሰው እንዲሁን ካልን ትንሽ ደግሞ ይጨምራል አጨዳ። የዘሩት አይደለም የሚታጨደው እኮ ከዘሩት በላይ ነው። ስለዚህ ያኛው ተግባራዊ ይደረጋል። አትፍረዱ የተባለው ለዚህ ነው። እግዚአብሔር አንቀጹን ያስቀምጠዋል። ልክ በዛ ውስጥ ስናልፍ ያ አንቀጽ ተግባራዊ ይሆናል። 4 እጥፍ ይክፈል አለ። ለዛኛው ለምናብ ሰው፣ ለዛኛው ለማያውቀው ሰው፣ ለዛኛው ናታን ለሚያውቀው ሰው 4 እጥፍ ይክፈል አለ። ስለዚህ ያን 4 እጥፍ አንተ ትከፍላለህ። አንደኛ እጥፍ ልጁ ሞተ። ልጁ የሚያሳሳ ነበረ። ሁለተኛ እጥፍ አምኖን እህቱ ትዕማርን ደፈረ። ይሄ በእስራኤል ሁሉ ተሰማ። ማቅ ለብሳ በአደባባይ ወጣች፣ ወንድሜ እንዲያደረገኛለች። ለምን? የወንድሙን የኦርዮንን ሚስት ነው የደፈረው። ሶስተኛ ቀጠለ፣ አስገድሎ የለ ወንድሙን ነው እኮ የገደለው። አምኖን ወንድሙን ነው፣ አቤሴሎም ወንድሙን አምኖንን ገደለ። ኦርዮንን በአደባባይ ላይ ያዋረደው ያቺ ቤርሳቤ ነች ወይ ዳዊት ያገባት የድሮ የኦርዮን ሚስት የምትባለውን በአደባባይ ስሙን አስነስቶታል። በአደባባይ አቤሴሎም ከአባቱ ቁባቶች ጋር ሰገነት ሰርቶ መድረክ ሰርቶ እስራኤል ውጡ ብሎ በአደባባይ የአባቱን ቁባቶች ጋር ተኛ። 4 እጥፍ ከተከፈለ በኋላ በደሉ አረፈ። ገበሬ የሚያጭደው እዘራበት መሬት ላይ ነው። መዝራትና ማጨድ በምድር ላይ ነው፣ በሰማይ አይደለም። ውሸት ጥሩ ነበር ጣጣው ባልነበር ይባላል። እንዴት ደስ ይላል ውሸት! ሰው አይምሮ ላይ ቀልዶ መግባት በጣም እኮ ደስ ይላል እኮ ወገኖቼ። መቼም ሰው ስንዋሸው እኮ አንተ መሀይም ነህ እኔ ግን ምሁር ነኝ ማለታችን እኮ ነው። ምሁር ሆኖ መዋል እንዴት ደስ ይላል። ግን ጣጣ አለው፣ ጣጣ አለው፣ ጣጣ አለው ወገኖቼ፣ ጣጣ አለው። አንዴ ይዋሽ የለ በዚህ በየኤምባሲው ታዩ የለ ስንት ፎቶ ነው የሚቀርበው። የሚፋቀሩት እንደዛ እኮ አይደዋወሉም። እንዲመስል የሚደወለው በእግር ቢኬድ የሚደረሳሉ እኮ እነሱ የተጨነቁት ጭንቀት ያልኖሩበት ዓመት የሚያሳዝን ነው። በእውነት የሚያሳዝን ነው፣ የሚያሳዝን ነው። እንደ ድሮ መጥተው ቢገዙን ይሻል ነበር ከፍለን ከምንገዛ። ቢያንስ መንገድ ይሰራሉ የኛም መንገድ። አዎ ዳዊት ፈረደ። ለዛኛው ለምናብ ሰው የፈረደውን እግዚአብሔር ተግባራዊ ያደረገው እሱ ላይ ያጸደቀው። ከዛ እግዚአብሔር ግን ነገረው። ሰው ያለፈው ህይወቱ ሲጠፋው እግዚአብሔር አንዳንዴ ማስታወሻ ይሰጣል። ያነሳው ከእረኝነት ቤት ነው አለው። የእረኝነት መንገድ ምንም ቢራመዱበት ቤተ መንግስት አያደርስም። የከብት ባለቤት ያደርጋል፣ ንጉስ አያደርግም። ከበግ ጠባቂ የእስራኤል ጠባቂ ነው ያደረግኩ፣ አንተ ግን ይህን አደረግክ አለው እግዚአብሔር። አንዳንድ ጊዜ ዛሬ ሰዎችን የምንበድል እኛ ነን ወገኖቼ። ስንት በደል ያየን ሰዎች፣ ስንት መገፋት ያየን ሰዎች እኛ ነን ዛሬ የምናስለቅስ፣ ስንት ያለቀስን ሰዎች።
እግዚአብሔር ያዩ ሰዎችን የሚታዘበውን ያህል ያላዩ ሰዎችን አይታዘብም። ድህነትን ያዩ ሰዎችን፣ መራብ ያዩ ሰዎችን የሚታዘበውን ያህል ያላዩ ሰዎችን አይታዘብም። ክፉን ቀን እግዚአብሔር የሚያሳየን በክፉ ቀን ለሚያልፉት እንድንራራ ነው፣ እንድናዝን ነው እንጂ እኔ የተነሳሁት ከዚህ ነው ብለን በቴሌቪዥን ማስታወቂያ እንድንነግር አይደለም ወገኖቼ። ከዚህ ተነስቼ እዚህ ደረስኩ ለማለት አይደለም። በዛ ውስጥ ለሚያልፉት መጽናናት እንድንሆን ነው። ታዲያ ነብዩ ዳዊት ይሄ የንስሐ አዋጅ በመጣ ጊዜ በእግዚአብሔር ፊት ወደቀ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ አለ። እንደምን ይደንቃል ትሉ ይሆናል አይደለም? ማን ነው ግጥምና ዜማ ደርሶ ንስሐውን የሚያወጣ? ማንም እኮ የለም ወገኖቼ፣ ማንም የለም። ነብዩ ኃጢአትና በደሉን ጽፎ በዜማ አድርጎ እግዚአብሔርን ይቅርታ ጠየቀ። ዛሬ እኛ የምንጸልየውን ጸሎት አገኘን። ዛሬ እኛ እግዚአብሔርን ምሕረት የምንለምንበት የምህረት መለማመኛ መማፀኛ አገኘን። እግዚአብሔር ይመስገን። አዎ እግዚአብሔር ከህሊናችን ጋር ሳይስማማ ህሊናችንን ያድናል። ከፈቃዳችን ጋር ሳይስማማ ፈቃዳችንን ያክማል። ሁል ጊዜ ነፃ ሰው፣ ሸክም የቀለለን፣ የበደል ቀንበር የወረደልን ሰዎች እንድንሆን እግዚአብሔር ይፈልጋል። ለዚህ ነው እግዚአብሔር በአገልጋዮቹ በመጽሐፍ በህሊና ለሰው በማይሰማ ድምፅ ወደ ራሱ የሚጋብዘን። ክብር ለእግዚአብሔር ይሁን። ሳምንት መዝሙር 50ን መተንተን እንጀምራለን። አቤቱ አምላካችን ሆይ እናመሰግንሃለን። እስራኤል ቅዱስ ታማኝ ጌታ ከፍ ከፍ እናደርግሃለን። በዘመናት ሁሉ ልጆችህን ወደ ራስህ የጋበዝክ፣ ከስህተት የመለስክ፣ ጨለማን ያበራህ፣ ምሕረትን የሰጠ ጌታ እግዚአብሔር በእውነት እናመሰግንሃለን። እንዳንተ ያለ መሐሪ፣ እንዳንተ ያለ ለኛ የሚያዝን የሚቆረቆር፣ በቅንዓቱ የሚያድነን ማንም የለም። ተመስገን። ስምህ ብሩክ ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ለባሪያዎች ስለገለጽክልን ስለዚህ እውቀት እናመሰግንሃለን። የእግዚአብሔር ቅንዓት ይህንን ያደርጋል ተብሎ እንደተጻፈ አንተ እንደ ሕፃን ልትወለድ የዘላለም አምላክ የዕለት ልጅ የዕለት ሕፃን የዕለት ጽንስ ሆነህ እንድትወለድ ያደረገ ቅንዓትህ ነው። የምድር ቅንዓት የሰውን ይነጥቃል፣ ያንተ ቅንዓት ራስን ያሰጣል። ይሄ ቅንዓት ይደርብን ጌታ እግዚአብሔር። ለሕዝባችን እንድንቀና ለወገናችን እንድንቀና መድኃኒት እያለው ለምን ይታመማል? አሳራፊ አምላክ እያለው ለምን ይንገላታል? ብለን ለሕዝባችን ቅዱስ ቅንዓት እንድንቀና እርዳን። የራስህ አድርገን፣ ለመምጣት ቀን ስንዱ አድርገን። ስጋችን፣ ነፍሳችን፣ መንፈሳችን ሁሉ የተቀደሰ በሰላም የተከለለ የተጠበቀ ይሁን። አንድነታችንን ሁሉ በመንፈስ ቅዱስ ስልጣን አጽናልን። ስትመጣ እንደዚሁ አግኘን። ጌታ ሆይ የሚድኑትን ዕለት ዕለት አብዛልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።